ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር የቀድሞ የኢፌዴሪ ፕሬዝዳንትና ኤፍፒዲ ቦርድ ሰብሳቢ ዶክተር ሙላቱ ተሾመ፣ የተከበራችሁ የክልል ፕሬዝዳንቶች፣ ሚኒስትሮች፣ የሀገራዊ ምክክር ኮሚሽን ኮሚሽነሮች፣ የተከበራችሁ የንግዱ ማህበረሰብ አባላት፣ ክቡራትና ክቡራን፣ ከሁሉ በማስቀደም የንግድ ማህበረሰቡ በሀገራችን ኢትዮጵያና በኢጋድ ቀጠና ሰላምና ልማት እንዲሰፍን በሚደረገው ርብርብ የድርሻችሁን ለማበርከት ቆርጦ የተነሳበትን ዓላማ በመደገፍ ጥሪያችንን አክብራችሁ ለተገኛችሁ እንግዶች በሙሉ እንኳን ደህና መጣችሁ ለማለት እወዳለሁ። የንግዱ ማህበረሰብ በሰላምና ልማት መረጋገጥ ዙሪያ የማይተካ ሚና እንዲጫወት ለማስቻል በአንድ ጥላ ስር ተሰባስበን በማየቴ የተሰማኝን ታላቅ ደስታና የመንፈስ ኩራት እንድገልጽ ይፈቀድልኝ። ክብርት የኢፌዴሪ ፕሬዝዳንት፣ ክቡራትና ክቡራን፣ የዚህ ስብሰባ ድርጅታዊ መሰረታዊ ዓላማ የንግድ ማህበረሰቡ የሰላም ዘብ መሆኑን ለማረጋገጥና ተቋማዊ በሆነ መልኩ መንግስትና ሕዝብ የሚተጉበትን የሰላም ልማት ስራ በቅርበት ማገዝ ነው። በሰላም እጦት ቀጥተኛ ሰለባ ከሚሆኑት መካከል ልማት ዋነኛው እንደሆነ እሙን ነው። እንዲሁም በልማት መስተጓጎል የተነሳ የሀገር ሰላምና ደህንነት ለጥቃት እንደሚዳረግ አያከራክርም። የንግድ ማህበረሰብ በሰላምና ልማት መጥፋት ቀጥተኛ ተጎጂ ከመሆኑም የተነሳ ለእነዚህ መሰረታዊ ጉዳዮች መረጋገጥ ኃላፊነት እንዳለበት በጽኑ ይታመናል። እርግጥ ነው፣ የሀገራችን የሰላም ልማት እጦት የሚያስጨንቀው እና የማይገደው ሰብአዊ ፍጡር ይኖራል ብሎ መናገር አይቻልም። በቅርብ ዓመታት በሀገራችን ያስተዋልነው የሰላም እጦት እኔንም እንደ አንድ ኢትዮጵያ ዜጋ ከልብ ያስጨንቀኛል። እንደ አንድ ኢትዮጵያዊ አባትና ባል አብዝቶ ይገደኛል። እንደ አንድ የንግዱ ዘርፍ ተዋናይ ደግሞ ሌት ተቀን ያሳስበኛል። በተለይ በተለያዩ የሀገሪቱ አካባቢዎች በተቀሰቀሱ የጸጥታ ችግሮች የንግዱ ማህበረሰብ ያረሰውን መሬት ሳይዘራበት፣ የዘራውን ሳያጭድ፣ ያመረተውን ለገበያ ማቅረብ ሳይችል የሰውና የቁስ ሀብት እየወደመበት ይገኛል። ከዚህ በላይ ለሰላም ከፊት የሚያስቆም ምን ሌላ ምክንያት ሊኖር ይችላል? በሚቀጥሉት 10 ዓመታት በተቀረጸው ብሔራዊ እቅድ የንግድና ኢንቨስትመንት ስርዓቱን ለመደገፍ በመንግስት የቀረበው የድጋፍ ፓኬጅ መልካም ሆኖ ሳለ ያለ ጸጥታና ሰላም ወደ መሬት ለማውረድ እጅግ አስቸጋሪ ናቸው። የሰላምና የጸጥታ ችግሮች ሲፈጠሩ በቀጥታም ሆነ በተዘዋዋሪ የቀጠናውን እንቅስቃሴ ላይ አሉታዊ ጫና ማሳደሩ ግልጽ ነው። በሌሎች የቀጠና ሀገራት ላይ ተመሳሳይ ችግር ሲከሰት ጫናው የመወራረስ ባህሪ ስላለው ችግሩን በተባበረ ክንድ መሻገር የምርጫ ጉዳይ እንዳልሆነ እንገነዘባለን። በተለይ በእናት ሀገራችን የሚሰሩ እጆች ሳይጠፉ በተለያየ ምክንያቶች ሰላማችን ማረጋገጥ ባለመቻላችን ሰርተን አገር እና ወገን መለወጥ የምንችልበት አቅም በከንቱ አባክነናል። ካሁን በኋላ ግን የአገሩን ሰላም እና ልማት ለአደጋ ሲጋለጥ ዳር ከመቆም ይልቅ እኛ የንግዱ ማህበረሰብ አባላት የመፍትሄው አካል ልንሆን ቆርጠን ተነስተናል። በአገራችን እና በኢጋድ ቀጠና ሰላም ልማት ጉዳይ የንግዱ ማህበረሰብ ታሪካዊ ኃላፊነቱን መወጣት አለበት ወደሚል ሰፊ የፕሮጀክት ስራ ውስጥ ገብተናል። ክብርት የኢፌዴሪ ፕሬዝዳንት፣ ክቡራትና ክቡራን፣ በኢትዮጵያና በኢጋድ ቀጠና ሰላምና ልማት የሚሰራ Entrepreneur Forum for Peace and Development EFPDD የተሰኘ መንግስታዊ ያልሆነ ድርጅት ከፍተኛ የሀገርና የመንግስት የቀድሞ አመራሮች እንዲሁም አንጋፋ የንግዱ ማህበረሰብ አባላት በተገኙበት መስከረም 25 2014 ዓመተ ምህረት በሂልተን ሆቴል ተቋቁሟል። እነሆ ፎረማችን ህጋዊ ሰውነት የማግኘትና የቅድመ ዝግጅት ሂደቱን በማጠናቀቅ ዛሬ ሐምሌ 25 2014 ዓ.ም እያካሄድነው ባለ መርሃ ግብር በይፋ ወደ ተግባር እንቅስቃሴ መግባቱን ያበስራል። በዚህ አጋጣሚ የንግድ ማህበረሰባችን አገራችን ላይ የሚስተዋሉ የሰላም እና የጸጥታ ችግሮች በዘላቂነት እንዲወገዱና መንግስት ለሰላማዊ መፍትሄ በሚደረገው ጥረት ጎን በመቆም ለምናደርገው እንቅስቃሴ ትርጉም ያለው ድጋፍ እንዲለግሰን በአክብሮት እንጠይቃለን። መንግስት ከጉዳዩ አንገብጋቢነት አስፈላጊነት አንጻር ጥረታችንን በማገዝ እንዲደግፈን ጥሪያችንን እናቀርባለን። በዚህ አጋጣሚ የንግድ ማህበረሰብ መነሻና መድረሻ ሰላምና ልማት በመሆኑ ይህንን ቅዱስ ዓላማ በመረዳት የሚዲያ ተቋማትና ባለሙያዎች ዓላማችንን በግልጽ በመረዳት አገርና ወገን ቸር ውሎ ያድር ዘንድ በሙያችሁ እንድትደግፉን አደራ ለማለት እወዳለሁ። በመጨረሻም በመላው የንግዱ ማህበረሰብ ስም በሀገራችንና በቀጠናችን ሰላም፣ ልማት ለማስፈን በሚደረገው የትውልድ ኃላፊነት ታሪካዊ ሚናችንንና የድርሻችንን በኃላፊነት እንደምንወጣ በጽኑ ኢትዮጵያዊ ስሜት ላረጋግጥላችሁ እወዳለሁ። ለዚሁም ዓላማ መሳካት ከሃይማኖት፣ ከጎሳ፣ ከፖለቲካ ርዕዮት ባሻገር ሀገራችንና ሕዝባችን ብሎም ሰላምን እና ልማትን በማስቀደም እንደምንንቀሳቀስ ሙሉ እምነታችን ነው። ለዚህም የኢትዮጵያ አምላክ ይርዳን። አመሰግናለሁ።